It's a rare sentence to be handed down for white-collar crime in Vietnam. On Thursday,
በቅርቡ ከቬትናም የተሰማው የወንጀል ታሪክ ብዙዎችን ያነጋገረ ነበርም። ቬትናማዊቷ ቢሊዮነር ቾንግ ሚላን ተሰምቶ በማይታወቅ ሁኔታም 44 ቢሊዮን ዶላር በማጭበርበር ወንጀል ጥፋተኛ ተብላ የሞት ቅጣት እንደተፈረደባት እናስታውሳለንም። ብዙዎችን ያስደነገጠው የተላለፈባት የሞት ፍርድ ሳይሆን እንዴት 44 ቢሊዮን ዶላር ማጭበርበር ይቻላል የሚለው ጥያቄ ነው። ቼንግ ሚላን ይህን የኢትዮጵያ የ3 ዓመት በጀት ሊሆን የሚችል ገንዘብ ማጭበርበር የቻለችው በ11 ዓመታት ውስጥ ሴይጎን ኮሜርሻል ከሚባል ባንክ በብድር መልክ በመውሰድ ነው። አቃቢ ሕግ ተከሳሿን ካጭበረበረችው ገንዘብ መካከል ወደ 27 ቢሊዮን ዶላር የሚሆነውን መልሶ ማግኘት የሚቻል አለመሆኑን ተናግሯል። እስር የተለያዩ የቬትናም ግዛት አቃቢ ሕጎችና ወደ 200 የሚበሉ ጠበቆች በተሳተፉበት የክስ ሂደት ላይ ወደ 2700 በላይ የሚሆኑ ሰዎች ቃላቸውን እንዲሰጡ ተደርጓል። 6000 ኪሎ ግራም የሚመዝን ማስረጃ በ104 ሳጥን ተሰርቆ ፍርድ ቤት ቀርቦባታል። በ67 ዓመቷ ሴት በተከፈተው የክስ መዝገብ 85 ተከሳሾች አብረው የቀረቡ ሲሆን ሁሉም ተከሳሾች ጥፋተኛ ተብለዋል። አራቱም የእድሜ ልክ እስራት ሲፈረድባቸው ቀሪዎቹ ደግሞ 3 እስከ 20 ዓመታት የሚደርሱ እስራት ተፈርዶባቸዋል። ለመሆኑም ከቬትናም አልፎ በመላው ዓለም ያነጋገረው ወንጀል ፈጽማለች ስለተባለችው የ67 ዓመቷ ሴት ምንነት ባጭሩ እንመልከት። መኖሪያዋ በቬትናም መዲና ካደረገው ዝቅተኛ ቤተሰብ የተወለደችው ቾንግ ሚላን ወደ ቢሊዮነርነት የቀረበችበት መንገድ ብዙዎችን ያስደነገጠ ነው። ግለሰቧ ከወላጅ እናቷ ጋር ገበያ መሃል ዳስ ጥላ ቁጭ ብላ ረጅም ጊዜም ስትሸጥ የነበረችና በጉሊት ስራ የምትተዳደር ነበረች። ከዚያም የጸጉር ውበት መጠበቂያ ቁሳቁሶችን ወደ መሸጥ ተሸጋግራለች። በ1990ዎቹ መጀመሪያ ላይ የመንግስት ለውጥ የፈጠረውን እድል ተጠቅማ ከባለስልጣናት ጋር በጥምረት በመሳተፍ ወደ ሪል ስቴት ግንባታ ተቀላቅላለች። ቾንግ ሚላን በ1990ዎቹ አጋማሽ ቅንጡ መኖሪያ ቤቶችን የገነባች እንደዚሁም ደግሞ የገበያ ማዕከላትን እየገነባች በመሸጥ የበርካታ ሆቴሎችና የምግብ ቤቶች ባለቤት ለመሆን በቅታ ነበርም። በእነዚህ የንግድ ስራዎች ውስጥ ባለቤቷን ጨምሮ የቤተሰቧ አባላቶች ሙሉ በሙሉ ተሳታፊዎች እንደነበሩ ይነገራል። በአሁኑ ወቅት የላን ቤተሰብ በቬትናም ቀዳሚ ባለጸጋ ቤተሰቦች ናቸው። ከላን የክስ ወንጀል ጋር ተያይዞ ፍርድ ቤት የቀረበችው የእህቷ ልጅም ወደ 155 የባንክ ብድሮች ለማግኘት 52 ኩባንያዎችን መመስረቷን አምና ነበርም። ይሁን እንጂ በሲንጊዮን ንግድ ባንክ ውስጥ የነበራት ተሳትፎ መጨረሻዋን የከፋ እንዲሆን አድርጎባታል ይላሉ የፖለቲካው ዓለም ተንታኞች። አቃቢ ሕግ እንደሚለው ከሆነ ይህች ሴት በሌሎች ሀገራት በተለያዩ ስም በተከፈቱ ኩባንያዎች ከባንኩ ጠቅላላ ሀብት 90% የሚሆነውን ለዓመታት ተቆጣጥራ ቆይታለች ይላሉ። ቾንግ ሚላን በባንክ ውስጥ በነበራት ተሳትፎ ለግል ጥቅሟ ወደ 44 ቢሊዮን ዶላር አጭበርብራለች ተብሎም ይገመታል። ባንኩ በእነዚህ ዓመታት ከሰጠው ብድር ወደ 93% የሚሆነው በግለሰቧ ስም ለተከፈቱ የተለያዩ ኩባንያዎች የተሰጡ ገንዘቦች ናቸው። እንደ አውሮፓውያን አቆጣጠር በ2019 ላይ በአንድ አሚ የግል አሽከርካሪዋ ከኩባንያው ወደ 180 ትሪሊዮን ዶላር ወይም የቬትናም ገንዘብ ወይም 4 ቢሊዮን ዶላር ጥሬ ገንዘብ ከባንኩ ወጪ እንዲያደርግ እንዳዘዘችም አክለዋልም። ተከሳሿም ወደ 2000 ኪሎ ግራም የሚመዝን ገንዘብ ከባንክ ወጪ አስደርጋ ከመኖሪያ ቤቷ ምድር ቤት ውስጥ ካከማቸች በኋላ መቅበሯን አክለዋልም። ሌላኛው የቀረበባት ክስ በተለያዩ ስም በተከፈቱ ኩባንያዎች የብድር ጥያቄዎችን ፍቃድ እንዲያገኙ በባንኩ በኩል ያላትን ተጽዕኖ ፈጣሪነት በመጠቀም የራሷን ሰዎች ስልጣን እንዲይዙ አድርጋለች ተብላለችም። ቾንግ ሚላን የምታቀርባቸው የብድር ጥያቄዎች እንዲፈቀዱ ትዕዛዝ እንዲሰጡ የነበሩ የአገሪቱ ማዕከላዊ ባንክ ከፍተኛ ተቆጣጣሪዎች የ5 ሚሊዮን ዶላር ጉቦ ተቀብለዋል ተብለው የእድሜ ልክ እስራት እንዲፈረድባቸውም ሆነዋልም። ቾንግ ሚላን ጥፋተኛ ከተባለችበት የማጭበርበር ወንጀል በተጨማሪ ሌላው የቦንድ ማጭበርበር ክስም ይታከልባታል።
እድሜያቸው ከ27 እስከ 60 የሚደርሱ ከ42,000 በላይ ሰዎች በባንኩ በተሸጡ የተጭበረበሩ ቦንዶች ገዝተዋል። ከእነዚህ መካከል አንዱ የ48 ዓመቱ ጎልማሳ ዳንግ ይገኝበታል። የግለሰብ ሴት ልጁን ከሀገር ውጭ አስተምሮ ለቁም ነገር ለማብቃት በሚል የትምህርት ወጪዎቿን ለመሸፈን ለ2 አስርት ዓመታት ደከመኝ ሰለቸኝ ሳይል ሰርቶ 70 ሺህ የአሜሪካን ዶላር በቦንድ መልኩ ለማጠራቀም ነበር ያለመው። ለብቸኛዋ ልጄ ትምህርት ስል ሸራርፌ ሳንቲም ስቆጥብ ኖሬያለሁ። አሁን ግን እንደ አዲስ ከምንም መጀመር ይኖርብኛል በማለት ገንዘቡን መበላቱን ለቢቢሲ ተናግሯልም። ይህ አባት ይህን ያህል ገንዘብ መልሶ ለማግኘት መስራት የሚያስችለው ጤና ደግሞ እንደሌለው ተናግሯልም። ሕይወት የጨለመብኝ፣ የልጄ ህልም በአጭሩ ተቀጨ ሲልም ስለ ነገሩ በግልጽ ይናገራል። የቾንግ ሚላን የማጭበርበር ወንጀል ሲሰማም የብዙዎች ጥያቄ የነበረው ይህን ያህል መጠን ያለው ገንዘብ በማጭበርበር ወንጀል እንዴት ሳይታወቅ ለዓመታት ዘለቀ የሚለው ጥያቄ ነው። ግራ አጋብቶኛል ይላል በሲንጋፖር የቪየትናም ጥናት ፕሮግራም ባለሙያውም። ቾንግ ሚላን ውድ በሆኑ አካባቢዎች የቤት ግንባታ ልማት ስራዎችን ለማካሄድ ሲንጊዮ ንግድ ባንክን እንደ አንድ ድርጅት አድርጋም ስትጠቀምበት መኖሯን ከማንም የተደበቀ ሀቅ ነበር ይላልም። በቪየትናም ቅርብ የሆኑ የቀድሞ የአሜሪካ የውጭ ጉዳይ ቢሮም ሰራተኛ ደግሞ የሀገራቱ የባንክ ሴክተር በሙስና የተጨማለቀ ስለሆነ የሀገሪቱ ባለስልጣናትም በጥቅም ስለተሳሰሩ የጆንግ ሚላን ሴራ ለዓመታት ተደብቆ እንዲቆይ እንደ ዋና ምክንያት ሆኗል ሲልም ስለ